ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ፣ የዛሬውን የቢላል ሚዲያ የቀጥታ ስርጭት ኢንሻአላህ በተወሰነ ደረጃ አሁን እናደርጋለን። ፕሮግራሜን ከመጀመሪያ በፊት ሁላችንም በ contact ኣችን ስር ያሉትን ሰዎች መጋበዛችንን እንደተለመደው እንቀጥል። ከዛም ወደ ፕሮግራሜ እገባለሁ ማለት ነው። የዛሬው ቢኢዝኒላህ የማካትተው ወይም ደግሞ የማነሳው ጉዳይ ኢንሻአላህ ከልጆች ጋር በተያያዘ ነው የሚሆነው። ሁላችሁም በተለይ ቤተሰብ ያላቸውን የምታውቋቸውን ወንድሞች እህቶች በ contact ኣችሁ ስር የምናነሳው issue በተለይ በጣም የሚጠቅማቸው የሆኑ ናቸው ብላችሁ የምታስቧቸውን ሰዎች መጋበዛችሁን ቀጥሉ። እኔም በ contact ኤ ስር እና በዋትሳፕ ላይ ለተካተቱ ወንድሞች እና እህቶች ላስተላልፍላቸው። በዋትሳፕ ላልተካተታችሁ ሰዎች እና አሁን የገባችሁ ወንድሞች ደግሞ ካላችሁ ቁጥሩን ኢንሻአላህ ጻፉልኝና ለሰዎች እናስተላልፋለን። 001 404 494 6234፣ 001 404 494 6234 ኢንሻአላሁ ተዓላ። በየምታውቋቸው contact ኦችና group ኦች አሁንም ማሰራጫታችሁን አትርሱ ኢንሻአላህ። Okay፣ ቢስሚላህ ራህማን ራሂም። የዛሬው ርዕሴ የሚሆነው በድጋሚ ለገባችሁ ሰዎችና አንዳንዶች መጀመሪያ ያልኩት አሰላሙ አለይኩምን ሳያሰሙ ወይም ሳያውቁ አሰላሙ አለይኩም አላልክም ብለው የጻፉልኝ ስላሉ አሁንም ድጋሚ አሰላሙ አለይኩም ወራህመቱላህ ወበረካቱ። በዛሬው ዕለት ላወራችሁ ወይም ደግሞ ላነሳው የፈለኩት issue ብዙ ጊዜ ምናልባትም ከ90% በላይ ያሉ እህቶች ናቸው ብያለሁ። ብዙ ጊዜ ጥያቄ የሚያነሱት ወንዶች አይጠይቁም። ለምን እንደሆነ አላወቅኩም። ወይ ኡስታዞች ጋር በቀጥታ የ contact ሁኔታ ስለሚገራላቸው እዛው መስጊድ ይጠይቃሉ ብዬ ነው ዑዝር ልሰጣቸው የምችለው፣ ወይም ደግሞ መጠየቅ አልፈለጉም አይታወቅም። ይሄ ራሱን የቻለ ጥናት የሚፈልግ ነገር ነው። ምክንያቱም እኔ እስካሁን ባለኝ ተሞክሮ ምናልባት ከ90% በላይ ወይም 99%ቱ የሚጠይቁት ሴቶች ናቸው። ስለዚህ ብዙ ጊዜ የሆነ ሰው ሌላው ቀርቶ ዝም ብሎ በዋትሳፕ ላይ አንድ ጽሁፍ ከጻፈልኝ ሴት እንደምትሆን በጣም እርግጠኛ ሆናለሁ። በጣም ከሴቶች ብቻ ከመጠየቃቸው የተነሳ ማለት ነው። ኢንሻአላህ እንዳልኩት ይሄ የሴቶቹ ጥሩ ፍላጎት ሊሆን ይችላል። ስለዚህ አላህ Subhanahu Wa Ta'ala ይጨምርላቸው። የዛሬው ርዕሴ ከቤተሰብ ጋር የተያያዘ ነው። በተለይ ከልጅ ጋራ በተያያዘ ነው። ብዙ ጊዜ የባልና ሚስት ጉዳይ ይጠየቃል። በጣም ብዙ አገባች፣ ፈታች፣ ኒካህዋ እንዴት ይታያል፣ ጠላቃ ተደረገች፣ ጠላቁ እንዴት ይታያል፣ ወይም ፍቺው እንዴት ይታያል። እንደዚህ አይነት ጥያቄዎች በጣም ይበዛሉ። ግን በጣም በሚገርም ሁኔታ ከነዚህ ጥያቄዎች መካከል ምናልባት 1% ወይም ከዛ በታች የሆነ percent ብቻ ነው ስለ ልጅ ጉዳይ የሚጠየቀው። እና ይሄ የሚያሳየው ብዙ ጊዜ ጋብቻዎቻችን ላይ ከወንዱም በኩል ይሁን ከሴቶች የልጅ ጉዳይ ያን ያህል በጣም አልታሰበበትም ማለት ነው። ስለዚህ ከልጆች ጋር በተያያዘ ያለ ሐቅ፣ ከልጆች ጋር በተያያዘ ያለ እስላማዊ የሆነ አካሄድን በተመለከተ የሚጠይቁ በጣም ጥቂቶች ናቸው። ይሄ የሚያሳየው ምንድነው? ከልጅ ጋራ በተያያዘ ጋብቻ በምናስብበት ወቅት ከዓላማዎቹ ውስጥ አንዱ የሆነውን ትልቁን የልጅ ጉዳይን ዘንግተናል ማለት ነው። ስለዚህ ነው ዛሬ ስለ ልጆች ጉዳይ በእስልምና ያለውን ሁኔታ ለመናገር የፈለኩት።
አላህ ስብሓነሁ ወተዓላ ይህንን ጋብቻ የሚባለውን ነገር ለወንድና ሴት በሚፈቅድበትና በሚፈጥርበት ወቅት ወይም ደግሞ ጋብቻ የሚባለውን ነገር በአንዳንዶች ደግሞ አባባል ግዴታ ሲያደርገው አላህ ስብሓነሁ ወተዓላ፣ ምክንያቱም የሰው ልጅ ይበላል፣ ይጠጣል፣ ስሜት አለው። ስሜቱን መወጣት ካለበት ከሁለት አንዱ ነው፣ ወይ በሐላል ወይ በሐራም። ስለዚህ በሐላል ስሜቱን መወጣት አለበት ከተባለ መፍትሄውና ትልቁ ወይም አጭሩ አማራጭ ጋብቻ ብቻ ነው። ስለዚህ ጋብቻን በተመለከተ አንድ ሰው ጋብቻን በሚመሰርትበት ወቅት ሁለት ዓላማዎችን ማድረግ እንዳለበት ነው ቁርአኑ ላይ የሚያሳየን። አንደኛ ይሄ የተባለው ወጀዐልና በይነኩም መወደተን ወራህማ፣ ፍቅር፣ እዝነትን እና ሁለቱ ጥንዶች መሃል የሚፈጠረው የሆነ በጥሩ ስሜት ላይ በአላህ Subhanahu Wa Ta'ala ፍቃድ ላይ የተመሰረተ የሆነ ስሜትን ማርካት የሚባለው ዓለም ነው። ይሄ ከስሜት ከሻህዋ ወይም ከደስታ ጋራ የተያያዘ ነገር ነው። ተፈጥሯዊ የሆነ ማንኛውም ሌላው ቀርቶ እንስሶች እንኳን የሚያደርጉት የሆነ ለተለያዩ ምክንያቶች በእነሱ በኩል ምናልባትም ልክ እንደ ሰዎች በኩል ከወንዱም ሴቷም የሚደሰቱበት የሆነው ዓለም ነው። ይሄ ሻህዋ የሚባለው ነገር ማለት ነው፣ ወይም ስሜታዊነት። ሁለተኛው ግን ይሄን ተከትሎ የሚመጣ የሆነ ነገር አለ። ፈለግነውም አንዳንዴ አልፈለግነውም ማለት ነው። እሱም ምንድነው? ልጅ የሚባለው ነገር ነው፣ ወይም ደግሞ መውለድ የሚባለው ነው። ስለዚህ በኢስላማዊው የጋብቻ ሂደታችን ላይ ወይም በማንኛውም የሰው ልጆች ትክክለኛ የሆነ ጋብቻ ላይ ሊታሰቡ የሚገባቸው ነገሮች ከሆነው ነገር አንዱ ከስሜትን መወጣት ምናምን ከሚለውና ራስን ከሐራምም ከመጠበቅ ዓለም ከሚለው በተጓዳኝ ሊታሰብበት የሚገባው ነገር የልጆች ጉዳይ ነው። ልጆችን አንድ ሰው በሚወልድበት ወቅት አንደኛ ጋብቻ ፈጽሞ ሁለት ግንኙነት በሚያደርግበት ወቅት ልጅ እንደሚወልድ ወይም ልጅ እንደሚመጣ ምንም ጥርጣሬ ሊኖረው አይገባም። ምክንያቱም ይሄ የተፈጥሮ ሂደት ነው። በጣም የተወሰነ percent ካልሆነ በስተቀር አላህ Subhanahu Wa Ta'ala يهب لمن يشاء إناثا ويهب لمن يشاء الذكور ويجعل من يشاء عقيم። አንዳንዶቹ እርግጥ እንትኖች ይሆናሉ፣ ምንድነው የሚባለው መሃን የሆኑና ወንድ ወይም ሴት ላይወልዱ ይችላሉ። ነገር ግን በተፈጥሯቸው ግን አብዛኛው ሰው የመውለድ ሁኔታዎች አሉ ማለት ነው። መውለድ የሚባለው ነገር ይከሰታል። ስለዚህ ጋብቻ ከፈጸመ መውለድ የሚባል ነገር እንዳለ፣ በተለይ ከወንድ ሴት ግንኙነት ከተፈጠረ ደግሞ ከዛ ግንኙነት በኋላ ልጅ መወለድ የሚባለው ነገር እንዳለ የታመነ ነው ማለት ነው። ስለዚህ አንድ ሰው ከአንድ ሴት ጋር ግንኙነት ከመፈጸሙ በፊት ይሄን ነገር ሊያስብበት ይገባል። ለዚህ ነው በእስልምናችን አንድ ሰው ከሚስቱ ጋር ግንኙነት በሚፈጽምበት ወቅት ዱዓ ያድርግ። በሚጀምርበት ወቅት ቢስሚላህ ብሎ በአላህ ስም ብሎ ጀምሮ ከዛ በኋላ አላሁመ ጀንብና ወጀንብ ሸይጣነ ማ ረዘቅተና፣ ያ አላህ ምናልባት ከዚህ ግንኙነቴ ልጅ ቢፈጠር ያንን የተፈጠረውን ልጅ ከሸይጣን ወይም ከሰይጣን ጠብቅልኝ ብሎ ዱዓ አድርጎ ነው የሚጀምረው። ይሄ የሱናው አካሄድ እንደዚሁም ደግሞ ተፈጥሯዊ የሆነው እውቀታችን ከዚህ ግንኙነት በስተጀርባ ልጅ የሚባለው ነገር ሊመጣ እንደሚችል በጣም እርግጠኛ መሆን አለብን። ይህንን obvious የሆነ ማለት ግልጽ የሆነና ምንም ማንም ሰው ሊነገረው የማይገባ ነገር እንዴት ነው ለምንድን ነው እንደ ርዕስ አድርጌ ያመጣሁት? ምናልባት በጣም በሚገርማችሁ ቁጥር ብዛት ማለት ነው ሰው ተጋብቶ በምታረግዝበት ወቅት የሚደነግጥ ወንድ መብዛት ነው። እና ሴቷን እኔ እንድትወልጂ አልፈለግኩም ይላታል። ሱብሃንአላህ፣ ግንኙነት አድርጎ ሲያበቃ እንድትወልጂ አልፈልግም ምን ማለት ነው ትርጉሙ? ወይም ደግሞ ከዛ በፊት ምናልባት ሌሎች እንደሚያደርጉት ሁለት ወንድና ሴቶች ግንኙነት በሚያደርጉበት ወቅት ልጅ እንዳይመጣ የሚደረጉ የተለያዩ መጠንቀቆችን አያወሩም በዛ ጉዳይ ላይ ማለት ነው። ግልጽ ሆነው አያወሩም። ልጅ የማይፈልጉ ከሆነ ሁለት ባልና ሚስቶች ቁጭ ብለው ሊያወሩ ይገባል። እና ልጅ መወለድ አለበት የለበትም፣ ጊዜው ነው አይደለም፣ የመሳሰሉትን ይሄንን በተመለከተ በሰፊው በእርግዝና መከላከል ዙሪያ ላይ አንድ ቪዲዮ ወይም አንድ ፕሮግራም ሰርቻለሁና እዛ ላይ ኢንሻአላህ መለስ ብላችሁ ልታዩ ትችላላችሁ። በእስልምናው አንድ ሰው በአሁኑ ሰዓት ዝግጁ አይደለሁም ለተርቢያ ወይም ልጆችን ለማሳደግ ሊሆን ይችላል። ወይም ደግሞ ሌላው ቀርቶ አንዳንድ ዑለማዎች እንደጠቀሱት እኔ ከሚስቴ ጋር የተወሰነ ጊዜ ማሳለፍ እፈልጋለሁ፣ ልጅ መጥቶ የሁለታችንን የፍቅር ዓለም የተወሰነ ሊሻማብኝ አልፈልግም ብሎ ሊያስብ ይችላል። ወይም ደግሞ ትምህርት ላይ ነው ያለው፣ ትምህርቴን ልጨርስ ይላል። ወይም ደግሞ ስራ ላይ ነው ያለው። በስራ ብዙዎቻችሁ ማሻአላህ በሳውዲ ዓለም ላይ በተለይ በአረቡ ዓለም ላይ ስትኖሩ የስራ ኮንትራታችሁ የ2 ዓመት ኮንትራት ነው። በዚህ ላይ ማግባት አይፈቀድም። ያው ህጉን ጥሳችሁ ነው የምታገቡት። ምክንያቱም ማርገዝ መውለድ ምናምን የሚባለውን ነገር ስለሚመጣ ኮንትራክታቸውን affect ስለሚያደርገው ወይም ስለሚጎዳው ያን ነገር አይፈልጉትም። ስለዚህ በኢጃዛ ወይም ደግሞ በእረፍት በጁምዓ በምናምን ባለችው ቀዳዳ ሄደን ነው እንግዲህ ያ እርግዝና ሊከሰት የሚችለው ማለት ነው። ስለዚህ ከወለዱ ምን ይፈጠራል የሚለውን ነገር ማሰብ አለባቸው። አንደኛ ልጁ በሚወለድበት ወቅት በትክክለኛው በሆስፒታል ሄዶ ይወለዳል ወይ? ምክንያቱም የተለያዩ ለመውለድ ደግሞ የተቀመጡ የሆኑ ስርዓቶች አሉ። በተለይ አረቡ ዓለም ላይ ምን ያህል ለአንድ ሴት በተለይ ለማዋለጃ የሚያስከፍሉት ብር ምን ያህል ብዙ እንደሆነ ይታወቃል። ያላቸው ለሰዎች ያላቸው አመለካከት፣ እዛ ለምትወልደው ልጅ የሚኖራቸው ሁኔታ ምናምን እሱ ሁሉ ጣጣ ነው። አንዱ ራሱን የቻለ ጣጣ ነው። ስለዚህ እንደነዚህ አይነት ነገሮች ሁሉ ሂሳብ ውስጥ ሊገቡ ይገባል። ከዛ በኋላ ደግሞ ልጁ ከመጣስ በኋላ ልጁ የት ነው የሚያድገው? አባትየው ጋር ነው ወይስ ደግሞ እናትየው ስራ እየሰራች እናትየው ጋር ሊሆን ይችላል? ይሄ የማይታሰብ ነገር ነው። ስለዚህ አንዳንዴ አባት ደግሞ ለዛ ልጅ ለማሳደግ የሚያስችል የሆነ በቂ ገንዘብ አለው የለውም ወይ? ልጁ ከተወለደ በኋላ ትምህርት ቤት የመሄድ እድል አለው የለውም ወይ? እንደገና እዛ አገር ላይ ራሱ በፍቃድ በእንትን መታወቂያ ይሰጡታል ወይ? ኢቃማ ይሰጡታል አይሰጡትም? ህጋዊ ሆኖ ነው የሚኖረው አይኖርም? ይሄ እንግዲህ በሳውዲ በተለይና በአረቡ ዓለም አካባቢ የሚነሱ የሆኑ ከበባድ ጥያቄዎች ናቸው። እነዚህን ጥያቄዎች በግልጽ መፍታት አለብን። መጀመሪያ መወያየት አለብን። ከዛ በኋላ እነዚህ ነገሮች መልስ ካገኙ በኋላ ነው ግንኙነት መፈጸም ያለባቸው ማለት ነው። ወይም ደግሞ ግንኙነቱን በሚፈጽሙበት ወቅት ይሄንን ሊያመጣ በማይችል መልኩ የመከላከል ወይም ደግሞ የእርግዝና መከላከል የሚባለው ነገር ውስጥ ሊገቡ ይገባል ማለት ነው። ያ በምን መልኩ ነው የሚፈቀደው፣ እንዴት አይነቱ መከላከያ ነው የሚፈቀደው የሚለው ነገር በስነ ስርዓቱ በኢስላም በተቃኘ ሁኔታ በስነ ስርዓቱ መወራት እንዳለበት ሆኖ ማለት ነው። ስለዚህ ወንድሞቼ እህቶቼ፣ ይህንን ርዕስ በማነሳበት ወቅት ለምን እንዳነሳሁት ኢንሻአላህ እንድትረዱት ብዬ ነው ይህንን አሁን ያልኩትን ጉዳዮች ያነሳሁባችሁ። ማለት አንዳንድ ወንድሞቻችንና እህቶቻችን ከሚያነሷቸው ጥያቄዎች ውስጥ የተረዳሁት ነገር ነው። ለምሳሌ አንዳንድ ሴት ከወለደች በኋላ ልጄን ለሌላ ሰው ሰጥቼ ያ ሰው ይዞት ቤተሰብ ጋር መሄድ ይፈቀድልኛል ወይ፣ የኔ ልጅ ነው ብለው ዋሽተው ነው እንግዲህ የሚወስዱት። ስለዚህ ይሄን ሁሉ ውስጥ የሚከታቸው ምንድነው ሲባል መጀመሪያውኑ ልጁ አመጣጡ ላይ በጣም ብዙ ያልተጠናና ያልታሰበበት ጉዳይ አለ ማለት ነው። ስለዚህ ከወለዱት በኋላ ልጁን የት እንደሚያደርጉት መጨናነቅ የሚባለው ነገር የሚፈጠረው ከዚህ angle ነው። ይህንን መሰል የሆኑ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የተከሰቱ ጉዳዮችን እንደ ምሳሌዎች እየጠቀስን እንዴት ነበረ የሚቋቋሙት፣ ለምንድን ነው ይህንን ርዕስ ራሱ ማንሳት ለምን አስፈለገ የሚለውን ነገር በደንብ ግልጽ ማድረግ እፈልጋለሁኝ። እኛ አንድ ልጅ በምንወልድበት ወቅት አላህ Subhanahu Wa Ta'ala የሚፈልገው ያ ልጅ ይህንን ሀገር ተረካቢ የሚሆን ልጅ ነው የሚፈለገው። አባቱን የሚያቅ እናቱን የሚያቅ፣ ሁለቱም አንድ ላይ ተባብረው በባህሪ በእስላማዊ ስነ ስርዓት አንጸውት አባቴ እናቴ እያለ ሁለቱንም አውቋቸው የሚያድግ የሆነ ህብረተሰብ ነው መፍጠር የምንፈልገው፣ ልጅ ነው መውለድ የምንፈልገው። በተለያየ አይነት መልኩ የመለያየት ነገር ቢፈጠር እንኳን ማለት ነው፣ ግን አባት እናት ሁለቱም ልጅ ላይ ጥሩ የሆነ ተጽዕኖ አሳዳሪ ሆነው በትክክል ሊያድግ ይገባዋል። ለምን ቢባል ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? ኩሉ መውሉድን ይውለዱ ዐለል ፊጥራ አሉ። ማንኛውም ሰው ሲወለድ በተፈጥሮ ላይ ነው የሚወለደው፣ ንጹህ ሆኖ ነው የሚፈጠረው። አይምሮ ንጹህ ነው፣ ሁሉ ነገሩ ንጹህ ነው። ከዛ በኋላ አባትና እናት ናቸው የሱን ሃይማኖት ይመርጡለት። ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? አባት ወይ አይሁድ ያረገዋል፣ ወይ ክርስቲያን ያረገዋል፣ ወይም መጁስ ያረገዋል፣ ጣዖት አምላክ ያረገዋል፣ ወይም ሙስሊም ያረገዋል፣ ወይም ደግሞ ሙስሊም ሆኖ ጥሩ የሆነ ሙስሊም ያረገዋል፣ ሙስሊም ሆኖ ደግሞ ዱርዬ ምናምን የተዝረከረከ ሊያረገው ይችላል። ስለዚህ የትኛው ልጅ ነው ሊመጣ የሚገባው? ይህንን ልናስብበት ይገባል። የትኛውን አይነት ልጅ ነው እዚህ ምድር ላይ ማምጣት የፈለግነው? ይሄ ነገር ሊታሰብበት ይገባል ማለት ነው። ስለዚህ ወንድሞቼ እህቶቼ፣ ልጅ ከመምጣቱ በፊት፣ እዚህ ምድር ላይ ልጅ ከመምጣቱ በፊት ልናስብበት ከሚገባው ነገር አንዱ ልክ ሌሎቹ ነቢያቶች ለምሳሌ ኢብራሂም ዓለይሂ ሰላም የው እንትን ነበር፣ መሃን ነበረ፣ ሚስቱ አትወልድም ነበረ። በጣም ሽማግሌ ከሆነ ወይም ሚስቱን በጣም አሮጊት ከሆነች በኋላ ነው አላህ Subhanahu Wa Ta'ala ልጅ የሰጠው። ሌላ ሚስት ማግባት ተገዶ ነበር፣ ሀጀር የምትባል ሴት። ይቺን ሴት አግብቶ ከዛ በኋላ ነው እስማኤልን ዓለይሂ ሰላም አላህ Subhanahu Wa Ta'ala የሰጠው። ከዛ ከአሮጊቷ ወይም በጣም ካረጀችውና አብራው በጣም ብዙ ልጅ እየፈለጉ ሲጥሩ የነበሩ ከሆነችው ደግሞ ሴት ኢስሐቅን አላህ Subhanahu Wa Ta'ala ሰጥቶታል። ስለዚህ ይሄንን ነገሮች በሚያስተምረን ወቅት ምንድን ነበረ እየጠቀሰልን የነበረው? እነርሱ ሁልጊዜ ዙርየተን ሳሊሐ ወይም ደግሞ ዙርያ ሐሰና ይፈልጉ ነበር፣ መልካም የሆነ ዘር ማለት ነው። ካፍ ሱረቱል መርየም ላይ ስናነብ እንደዛው ካፋ ያ ዐይን ሷድ ብለን وهن العظم مني واشتعل الرأس شيبا يرثني ويرث من آل يعقوب ይላል። እኔንና የኔን ቤተሰቦች የያዕቁብ ዘሮችን የሚወርስ የሆነ ጥሩ የሆነ ዘር ስጠኝ እና የሚተካኝ ብሎ ነው ዱዓ የሚያደርጉ የነበረው። هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة፣ ጠይብ የሆነ መልካም የሆነ ዘር ስጠኝ። ስለዚህ ዘር የሚባለው ነገር መልካም ሆኖ እንዲመጣ መጀመሪያውኑ መታሰብ አለበት ማለት ነው። ያ ዘር መልካም ሆኖ እንዲመጣ ደግሞ መሬቱ መመቻቸት አለበት። የምናመጣው ልጁን የምናመጣው የት ነው? ወልደውት ካበቁ በኋላ ወደ ገጠር እንዲልኩት ነው የሚፈለገው? ይሄ ነው፣ እንደዚህ አይነት ልጅ ነው መውለድ የምንፈልገው። እኛ በገጠር አካባቢ እንዴት እንዳደግን እናውቃለን። አንዳንዶቻችን ገጠር ያደጉ ወንድሞችና እህቶች፣ በአጋጣሚ ከተማ ያደገ አንዳንድ ሰው ምናልባት የትምህርት እድል ያገኛል ምናምን ብለን እናስባለን። ግን ብዙዎች በተለይ ሳውዲ፣ ዱባይ፣ ሌላም ሀገር ላይ የሄዳችሁ፣ ከገጠር አካባቢ የሄዳችሁ ሴቶች ራሳችሁ የምትሏቸው ነገሮች አሉ። ያለ እውቀት በልጅነታችሁ ድረዋችሁ ለማይሆኑ ሰዎች ድረዋችሁ የደረሰባችሁን ችግሮች ታውቃላችሁ። አንደኛ። ሁለተኛ ባለመማር፣ ዲን የሚማሩበት አካባቢ የማይሆንበት ጊዜ ዲን ባለመማራችሁ የደረሰባችሁን ችግር ታውቃላችሁ። እዛ አካባቢ ያለው የተጽዕኖ እናንተ ላይ ምን ያህል ችግር እንዳመጣ ታውቃላችሁ። እና ሳውዲ መታችሁ ወይም ሌላ አካባቢ ነው ምናልባትም አይናችሁን የከፈታችሁት። ስለዚህ አሁን ደግሞ እናንተ ልጆቻችሁን ወልዳችሁ ወደዛ አካባቢ በመመለስ እናትና አባት መጀመሪያ እናንተ ለፍተው ምን ብለው አሳድገው ሲያበቁ እንደገና ደግሞ ለሌላ ልፋት አሁን ደግሞ እኔ የወለድኩትን ልጅ እንኪ አሳድጊ ብለን ደግሞ ምንልክበት ሁኔታ አለ። እሺ ያንን እኛንን ወጪውን የምንችለው ተቸግረን ነው ምናምን ልትሉኝ ትችላላችሁ። የተለያዩ ምክንያቶች። ግን አንድ ልጅ አባት ኖሮት አብሮት ሊያሳድገው አይገባም ወይ? የግዴታ ካልሆነበት በስተቀር። ስለዚህ አንድ አባት አንድን ልጅ ከወለደው በኋላ ወይም አንድ እናት ልጁን ከወለደ በኋላ የሱ የማሳደግ ኃላፊነቱን በተለያዩ ጉዳዮች፣ አንዳንዴ financially ብቻ አይደለም ወይም የገንዘብ ብቻ አይደለም። አንዳንዱ ገንዘብ በየወሩ ወይ ምናምን ስለወረወረ ብቻ በቂ ሊመስለው ይችላል። ያ አይደለም። ተጨማሪስ guide በማድረግ ልጁን እንደዚህ አድርግ እንደዚህ አታድርግ በማለት ከሚስቱ ጋር ተወያይቶ አንድ መስመር በማስያዝ ባለማስያዝ ጉዳይ ላይ እንዴት ነው ያለው ሁኔታ? ይሄ ሁሉ ሊጠና የሚገባውና ሊታሰብበት የሚገባው የሆነ ትልቅ ጉዳይ ነው። ከዚህ አንጻር አላህ Subhanahu Wa Ta'ala በሰዎች ላይ ከጣለው አማና ከጣለው ኃላፊነት ትልቁና በጣም ከፍተኛው የልጅ አማና ነው። ከገንዘብ ገንዘብና የልጅ አማና ነው። ለዚህ ነው አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا ይላል ላ ተኹኑ አላህ ወረሱለ ወተኹኑ አማናቲኩም ወአንቱም ተዕለሙን። እናንተ ሰዎች ሆይ አላህን Subhanahu Wa Ta'ala ፍሩት እወቁ ይላል። ያ አዩሃ الذين آمنوا ላ ተኹኑ አላህ ወረሱል፣ አላህና ረሱሉን ሰለላሁ ዐለይሂ ወሰለም አታጨርብሩ፣ የገባችሁትን ቃል አትጠፉ፣ በእነሱ ላይ ቃላችሁን አትጠፉ ካለ በኋላ አላህ Subhanahu Wa Ta'ala ወዕለሙ ይላል ተኹኑ አላህ ወረሱለ ወተኹኑ አማናቲኩም፣ አላህ የጣላባችሁን አማና እና ኃላፊነት አታጉድሉ ይላል። በጣም በጣም ከባድ የሆነ ኃላፊነት ማለት ነው።
እዚህ ጋር ወንድሜ ገጠርን ዝቅ አታድርግ፣ ገጠርም በተርቢያ አድገናል የሚላል ልክ ነው። ኢንሻአላህ ገጠርን ሙሉ በሙሉ ዝቅ ማድረግ አይደለም፣ ግን በአብዛኛው በተለይ ከሴቶች ጋር በተያያዘ ያለውን ችግር ሁላችንም እናውቀዋለን። ከእናቶቻችን እናውቃለን፣ ከእህቶቻችን እኛም ሄደን አይተነዋል፣ እናውቀዋለን ያለውን ሁኔታ ማለት ነው። ስለዚህ በአብዛኛው ማለት በሚቻልበት ሁኔታ ምናልባት ደረስነት የሄዱ ወንድሞች ሰላም ሊሆኑ ይችላሉ። አልሐምዱሊላህ። አንዳንድ በእስልምናቸው ጎበዝ የሆኑ አባቶች እና እናቶች ያመጧቸው እንደዛው ጥሩ ተርቢያ ያላቸው ሰዎች ሊኖሩ ይችላሉ። ግን ከ100 ወይ 10% ነው ወይም ከዛ በታች ነው። ስለዚህ ይሄንን ሁላችንም እናውቀዋለን ኢንሻአላህ። ኢትዮጵያ ነው የኖርኩት እኔ፣ በጣም ገጠር ለገጠር እዞር ነበር በደንብ እና ያለውን ሁኔታ በደንብ አውቀዋለሁ። እና የተወሰኑ አካባቢዎች አልሐምዱሊላህ ጥሩ ነው። የተወሰኑ አካባቢዎች አካባቢያቸው ላይ የሆኑ ሼኾች ያሉበት ዳዕዋ ያለበት ምናምን አካባቢ ይሆንና አልሐምዱሊላህ ጥሩ ነገር አለ። ግን እኔ የምናገረው አሁን ስለ አብዛኛው ነው። በአብዛኛው አካባቢ ላይ ያሉ ሰዎች ግን ያንን እድል የማግኘት እድል የላቸውም። አንደኛ የመማር እድል የላቸውም። ሁለተኛ የሌላው ቀርቶ በትዳር ዙሪያ የራሳቸው ምርጫ የላቸውም። ሶስተኛ በትዳር ዙሪያ የመረጡት ሰው ራሱ በአብዛኛው ከሸሪዓው ጋር ግንኙነት ያላቸው በማይሆንበት ጊዜ የሚፈጠረውን ነገር ሁላችንም እናውቀዋለን። ስለዚህ ይሄንን ነው ኢንሻአላህ እንትን ለማለት የፈለኩት እንጂ ገጠርን ዝቅ ለማድረግ አይደለም። ይሄ በደንብ ይታሰብልኝ ኢንሻአላህ። ወደ ርዕሴ ልመለስና አላህ Subhanahu Wa Ta'ala አማናዎች አለባችሁና ይህንን አማናችሁን በተቻለ መጠን ጠብቁ ወይም ደግሞ አትጠፉ የአላህን አማና ካለ በኋላ እነዚህ አማናዎች ምንድን ናቸው? እነዚህ አማናዎች ምንድን ናቸው? የመጀመሪያው ይላል አላህ Subhanahu Wa Ta'ala ወዕለሙ አነማ አምዋሉኩም ወአውላዱኩም ፊትና ይላል። በእናንተ ላይ ከተጣለባችሁ አላህ ላይ Subhanahu Wa Ta'ala አማናችሁን ትወጣላችሁ አትወጡም የሚለውን ከተቀመጠባችሁ ፈተናዎች ሁለቱን አንድ ትልቁ ማለት ነው አንደኛ ገንዘብ ነው ይላል። ስለዚህ አሁን የልጅ ጉዳይም ከገንዘብ ጋር ይያያዛል አሁንም ማለት ነው። ብዙዎች ልጆችን ከወለዱ በኋላ የራስሽ ጉዳይ ብለው ከነሱ ምክንያቱም ከሴቷ ጋራ የነበራቸው ግንኙነት የሻህዋ ነው፣ የስሜት ብቻ ነው። ስለዚህ ስትወልድባቸው ይደነግጣሉ። መውለድ አልነበረብሽም ይላሉ። አንደኛ ማስወረድ አለብሽ ይላል አንዳንዱ። ይሄ በጣም ብዙ ስለገጠመኝ ነው ይሄንን የግድ ረገጥ አድርጌ የምናገረው። ማስወረድ አለብሽ ይላል። ሲጀመር መውለድ የለብሽም ብሎ ሸርጥ የሚገባ አለ። ያ እሷ ከተስማማች ተስማማች፣ ካልተስማማች እሱ ሌላ ጉዳይ ነው። ግን በሸርጥ መልኩ ራሱ ደግሞ እንዳትወልድ ብሎ እሷን ማስገደድ ይችላል አይችልም? እሱን ራሱን የቻለ ያኒ ራሱን የቻለ ርዕስ ነው ልንዋይበት የሚገባ ማለት ነው። ስለዚህ አንድ ሰው በሚወልድበት ወቅት ኃላፊነት ግን አላህ Subhanahu Wa Ta'ala ጥሎበታል። ግን ለስሜት ብቻ የሚያገባ የሆነ ሰው ብዙ ጊዜ ኃላፊነቱ ግድ አይሰጠውም። ስለዚህ ልጅ ከወለደ በኋላ ገንዘብ ማውጣት አይፈልግም። ለገንዘብ ካለው ፍቅር አላህ ቁርአን ላይ እንዳለ ወቱሂቡነ አልማለ ሁበን ጀማ፣ በጣም ኃይለኛ የሆነ የገንዘብ ፍቅር አለባችሁ ይላል። የፈለገ ገንዘብ ቢኖረው ለልጁ እንኳን የሚሰስት የሆነ አባት አለ። በጣም በሚያሳዝን ሁኔታ ከእናትም የተወሰኑ እንደዛ ሊኖሩ ይችላሉ። ለማንኛውም በፉክክር አንዳንዴ ደግሞ ልጅና አባትና እናት ባላቸው ፉክክር የተነሳ ልጁ ለአያት ይሰጣል። አያት ደግሞ ኃላፊነቱን መወጣት በጣም ሊከብደው ይችላል። በዚህ መልኩ የሚንገላቱ በጣም ብዙ ቁጥር ያላቸው ልጆች አሉ። ስለዚህ ይሄ ሊታሰብበት ይገባል ማለት ነው። አንድ አባት ልጁን አንደኛ የገንዘብ እናትም እንደዛው የገንዘብ አማና በልጁ ላይ እንደዚሁም የገንዘብ አጠቃላይ አማና አላህ Subhanahu Wa Ta'ala ጥሎባቸዋል። ሁለተኛ ወአውላዲኩም ይላል፣ ኢነማ አምዋሉኩም ወአውላዱኩም ፊትነቱን ይላል። እንደዚሁም ልጆቻችሁም በእናንተ ላይ የተቀመጡ የሆኑ መፈተኛ ናቸው፣ መፈተኛ ናቸው ይላል። ይሄን ፈተና ማለፍ አለባችሁ ነው። ስለዚህ ልጆች ላይ በተመለከተ እንደዛው እኔ አንድ ልጅ ካመጣሁት በኋላ ምን ይጠበቅብኛል፣ ምንድነው ማድረግ ያለብኝ የሚለውን ማሰብ አለብን። ስለ ምግቡ ማሰብ አለብን፣ ስለ ትምህርቱ ማሰብ አለብን፣ ስለሚኖርበት ቦታ ማሰብ አለብን። እንዴት ነው እናትና አባት ሁለቱም አንድ ላይ ሆነው ልጁ ላይ ተጽዕኖ አሳድረው ማሳደግ የሚችሉት፣ ተርቢያ የሚባለው ማለት ነው። አጠቃላይ የልጆች ጉዳይ ሊታሰብበት ይገባል። የት ነው የሚወለደው? ልጁ ከተወለደ በኋላ ያለበት ቦታ ላይ ለዚህ ለምንላቸው ነገሮች ለተርቢያ፣ ለኢስላማዊ ጉዳይ ላይ ልጁን ትክክለኛ ጉዳይ ላይ አንጾ ለማሳደግ ይመቻል ወይ ልጁ ብለን ያንን ልናስብበት የሚገባበት ሁኔታ አለ ማለት ነው። አለበለዛ ግን አላህ Subhanahu Wa Ta'ala ይህንን ፈተና ያላለፉ ሰዎች ያስቀመጠባቸውን ቅጣት ልንቀጣ ነው ማለት ነው።
በተቃራኒው ደግሞ ልጆችን እንደዚሁም ደግሞ ገንዘብን በተመለከተ ተገቢና ትክክለኛ የሆነ አካሄድን አስኪዶ በጥሩ ሁኔታ የተወጣ የሆነ ሰው ደግሞ ኢንሻአላህ የሚያገኘውን አጅር አላህ Subhanahu Wa Ta'ala ይሰጠዋል ማለት ነው። ለዚህ ነው ወዕለሙ አነማ አምዋሉኩም ወአውላዱኩም ፊትና ወአነ አላህ ዐንደሁ አጅሩን ዐዚም ይላል። በዚህ ፈተና ላይ ጥሩ የሆነ መወጣትን ከተወጣችሁና ጥሩ የሆነ ተግባርን ከሰራችሁ አላህ ጋር Subhanahu Wa Ta'ala ከባድ የሆነ በጣም ትልቅ የሆነ አጅር አላችሁ ይላል አላሁ Subhanahu Wa Ta'ala። ስለዚህ ወንድሞቼ እህቶቼ ለዛሬ ይችን ብቻ ነው ጠቆም የማደርገው፣ ግን ተከታታይ የሆነ ከልጆች ጋር በተያያዘ ሊገጥሙን የሚችሉ ችግሮችን እንዴት ነው ማስወገድ ያለብን፣ እንዴት ነው ልጆች በትክክለኛውና በሚገባቸው ቦታ እንዴት ነው እንዲወለዱ ማድረግ የምንችለው፣ ስሜታችን በጣም ካስቸገረንና ሐራም መስራት ግዴታ በሚሆንብን ጊዜ ሐራምን ሳንሰራ ነገር ግን ደግሞ እንደዛው ደግሞ በሐላል ሌላ ደግሞ ጣጣዎች ሳንፈጥር ቅድም ያልኩትን የተለያዩ የህይወት ጣጣዎችን አልፈን እንዴት አድርገን ነው በሐላልም ደግሞ ጋብቻችንን ማድረግ የምንችለው? እነዚህ ነገሮች በሙሉ በጣም ሰፊ ውይይት የሚሹና በጣም ጥንቃቄ የሚሹ ናቸው እንጂ በድንገተኛ ልጆችን ማብዛት የለብንም። በጣም ውይ ትላለች ድንገተኛ፣ ከዛ በኋላ ሁለት አማራጭ ነው ያላቸው አብዛኛዎቹ። አብዛኛው ይሄ ጥያቄ በጣም ስለበዛብኝ ነው ኢንሻአላህ ይሄንን ነገር ማነሳው። ወንድሞቼ እህቶቼ ተረዱኝ። ብዙ እህቶች ያስወርዳሉ። በጣም ብዙ እህቶች ቁጥራቸው በጣም ብዙ የሆነ፣ ሁለተኛ እንደዛው በጣም ብዙ እህቶች ከወለዱ በኋላ ልጆቻቸው ገና ጡት እንኳን ሳይጨርሱ 2 ዓመት ማጥባት ስለማይችሉ 2 ወር እንኳን ሳያጠቧቸው በጨቅላነታቸው ወደ አያት ወደ ምናምን ይሄዳሉ። በዚህም process በጣም ብዙ እህቶቼ እንደዛው በጣም በሚገርም ሁኔታ ልጄ ሞተብኝ እያሉ ይጽፉልኛል። ዛሬ ራሱ ወደ 2-3 ሴቶች እህቶቻችን ልጆቻችንን አቂቃ ሳናወጣላቸው በ9 ቀናቸው ሞቱ፣ በ10ኛው ቀናቸው ሞቱ ምናምን። አብዛኛዎቹ የነዚህ ልጆች ደግሞ የመሞት ሁኔታዎች የሚፈጠሩት ከአወላለድ አለመመቻቸት፣ የሷ ራሷ ባለችበት በእርግዝና ወቅት የጤናዋን አጠባበቅ ሁኔታ በተመለከተ ያለ ችግሮች፣ ምክንያቱም ሰራተኛ ሆና ደብቃ ያንን ልጅ በጣም ትላልቅ እቃዎች እያነሳች ምን እያነሳች ነው ልጁን የምታረግዘው። ከዛ በኋላ ደግሞ ከጎኗ የሚቆመው አባት የተባለው ያበሳጫታል። አንቺ እንድታረግዥልኝ አልነበረም የፈለግኩት ይላታል። ግን ከሷ ጋር ሲተኛ ምንም ያን ነገር አላሰበበትም። ስለዚህ እንዲህ አይነት አይምሮ ውስጥ ያለች እህት የምታረግዘው ልጅ ምን ሊሆን እንደሚችል በዶክተሮቹ በመሳሰሉት ጥናት የሚፈልግና ራሱን የቻለ መልስ የሚፈልግ ነው። ስለዚህ ወንድሞቼ እህቶቼ የልጆች በህፃንነት የመቀጨት ችግር፣ በህፃንነታቸው አልባሌ ቦታ ላይ እንዲያድጉ መገደድ፣ በሶስተኛ ደረጃ እንደው ካደጉ እንኳን አላህ Subhanahu Wa Ta'ala ሁኔታዎችን ሁሉ አመቻችቶላቸው እንደው ካደጉ እንኳን የትምህርት እድላቸው በጣም አናሳ መሆን፣ ወይም ደግሞ አንድ ብቻ አካል ጋር ብቻ የማደጋቸው ወይ እናት ወይ አባት ብቻ ይዟቸው የሚቸገሩበት ሁኔታ ወይም ከአያት ጋር የሚቸገሩበት ሁኔታ አለ። ስለዚህ እንደነዚህ አይነት ጉዳዮችን ደባብሰን አደባብሰን የምናልፋቸው አይደሉም፣ በጣም ብዙ ስለሆኑ። ስለዚህ ነገ ነው ችግሩን የምናየው። ነገ በጣም ብዙ በአባት ላይ ቁጡ የሆነ ልጅ ይወለዳል። አባት ሳይንከባከበው አባት የሚባለውን ነገር ጣዕሙን ሳያውቀው የሚያድግ የሆነ ልጅ ነገ ምን ሊል እንደሚችል፣ ስለ አባትነት ያለው አቋም ምን ሊሆን እንደሚችል ከወዲሁ ማወቅ አለብን። ብዙ አባቶች እናቶቻችንን ሲደበድቡ ሲጨቀጭቁ የነበሩ ነበሩ። ይሄ የሆነበት ሲያዩ የነበረው ነው፣ የአያቶቻቸው ሲያዩት የነበረው ነው ከአያቶቻቸው ላይ። ስለዚህ ከማ ተዲኑ ቱዳን ነው። አባቶች የሚፈጽሟቸውን ጥፋቶች ልጆች ይደግሟቸዋል። ልጆች ደግሞ እንደዛው የሚያጠፏቸውን የልጅ ልጅ ይደግመዋል። እያለ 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 በጣም ብዙ ችግሮቻችንን ወደፊት የምንስብበትና የምናይበት ሁኔታዎች ነው የሚሆነው። ስለዚህ ይህንን ለመከላከል ከወዲሁ ስራዎች ሊሰሩ ይገባል። በምን አይነት መልኩ በጣም ካልተገደድን በስተቀረ ወይም በተገደድን ጊዜስ ምን አይነት እርምጃዎች ነው ልንወስድ የሚገባው የሚለው በጣም በጣም ሊታሰብበት ይገባል። ኢንሻአላህ ለዛሬ እዚህ ላይ እንዳቆም እገደዳለሁኝ። ምናልባት ጥያቄዎች ካሉ ከዚሁ ጋራ በተያያዘ እነዛን ጥያቄዎች ላያቸው ሞክራለሁ ኢንሻአላሁ ተዓላ።
አንዲት እህቴ እንዴ ልጄ ኡስታዝ ልጄን በአግባቡ ባልንከባከብ እቀጣለሁ እንዴ? አዎ ትቀጫለሽ። ምክንያቱም አላህ Subhanahu Wa Ta'ala በአባትም በእናትም ላይ አማና ጥሏል። አንድ ልጅ በሚመጣበት ወቅት ማለት ነው እስከሚያድግ። ለምሳሌ አላህ Subhanahu Wa Ta'ala ወሐምሉሁ ወፊሳሉሁ 30 ሸህራ ብሏል። 30 ወር ያህል መሸከም፣ ማጠብ፣ ማጥባት ምናምን አለባት ብሏል። ይሄ ኃላፊነቷ ነው። ይህንን ካልተወጣች ለምን ተብላ ትጠየቃለች። ተገዳ ከሆነ ያ ምክንያቷ ምናምን በቂ ከሆነ እሱ ራሱን የቻለ ነው። አለበለዛ ግን ያ ነገር እንዳይመጣስ መከላከል ትችል ነበር ወይ? አዎ። ስለዚህ ልጅ ወልደሽ ዝም ብለሽ መጣል ኃላፊነት የለብኝም፣ ስለዚህ እኔ መውለድ ብቻ ነው የኔ ጥያቄ የምትይ ከሆነ ያቺ ችግር ነው። ሌላው ዓቂቃ ማውጣት። ዓቂቃ ማውጣት እኮ በጣም simple ነገር ነው። ብዙዎቻችን ስለ ዓቂቃ ነው የምንቸገረው። እኔ የሚያሳዝነኝ ዓቂቃ መጀመሪያ ሱና ነው፣ ባያወጣም ችግር የሌለበት ጉዳይ ማለት ነው። ግን ከዓቂቃ በኋላ ስላለው ማሰብ አልቻልንም። አሁን ነው ዓቂቃ በሰባተኛው ቀን ነው መውጣት ያለበት። አለበለዛ በ21ኛው ቀን በ14ኛውም ቀን ሰባት ሰባት ቆጥረን ከዛ በኋላ የለም ዓቂቃ የሚባል ነገር። ዝም ብሎ ሰደቃ ለማውጣት ከፈለጋችሁ ሰደቃ አውጡ። አንዳንዶች ዑለማዎች ዓቂቃው ምንም ችግር የለውም ካደገም በኋላ ምንም ምናምን የሚሉት አሉ። ግን ምንም አይነት ማስረጃ የላቸውም፣ ምንም አይነት። ስለዚህ ሰው ዓቂቃ ማውጣት ከፈለገ መብቱ ነው። ነገር ግን ብዙ ሊያሳስበን የሚገባው ከዓቂቃው በስተጀርባ ያለው ነው። ልጁ የት ነው የሚያድገው? እንዴት ነው የሚያድገው? ምንድነው ማስተምረው? ማን ነው የሚያስተምረው? የት አካባቢ ነው መወለድ ያለበት? ይሄ ነው መታሰብ ያለበት እንጂ ስለ ዓቂቃ ብዙ እየተጨቃጨቅን መቆየት የለብንም። ጥያቄ መጠየቅ እችላለሁ? ትችላለህ ብያለሁ። እስካሁን አልተጠየቀም። ጥያቄውን መጠየቅ ትችላላችሁ ኢንሻአላህ። ምንም ማስፈቀድ አያስፈልግም። ጥያቄዎች ኢንሻአላህ መጠየቅ ትችላላችሁ። አሁን ከቻልኩኝ አሁን መልሳቸዋለሁ። አሁን ካልቻልኩኝ በሌላ ጊዜ እናያቸዋለን። ኡስታዝ እኔ ሳላውቅ ሚስቴን እህቴ ነሽ እስከምናፈጥር ድረስ አልኳት፣ ኒካሁ ይወርዳል እንዴ? አይወርድም ኢንሻአላህ። ግን እንደዚህ አይነት ቃል መጠቀም የለብህም። ሚስቴን እህቴ ነሽ ምናምን የሚባል ነገር የለም። ሚስት እንደ እናት ነው ማይሽ፣ እንደ እህቴ ነው ማይሽ፣ ምንም ችግር የለውም። ግን እስከ ምንድነው እስክናፈጥር ድረስ እህቴ ነሽ ምናምን አይባልም። ምክንያቱም በእስልምናችን አንድ ሴትን በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም አንቺ እንደ እናቴ ጀርባ ሁኚብኝ ብሎ እንደ ቅጣት ነገር ያለውን ሰውዬ አላህ Subhanahu Wa Ta'ala ቅጣት አስከፍሎታል፣ ከፋራ አስከፍሎታል። ለመመለስ ከፈለክ ይህችን ሴት እሱ የምሩን ነው ያለው። በቃ እንደ እናቴ ጀርባ ሁኚ ብሎ ነበር የማለው ማለት ካንቺ ጋር ግንኙነት አላደርግም ብሎ ማለት ተቆጥቶባት ነው። በዚህ ጊዜ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጣች። ይሄ ሱረቱል ሙጃዲላ የሚለው ነው። ሙጃዲላ ተከራካሪዋ ሴት የሚለው የቁርአን አያት ነው። እሱን ሄዳችሁ ኢንሻአላህ እዛ ላይ አንብቡት። አሁን ርዕሳችን እሱ ስላልሆነ ብዙ በዛ ውስጥ መሄድ አልፈልግም። ነገር ግን እህቴ እናቴ ብሎ ሰውየው በሚናገርበት ወቅት ሚስቱን እንደ እናቴ አከብርሻለሁ፣ እወድሻለሁ፣ እንደ እናቴ አይሻለሁ፣ የእናት አይነት እንክብካቤ ትሰጭኛለሽ ብሎ አንዳንዴ በጥሪ ራሱ ማማ እናቴ ምናምን የሚል ሰው አለ። ችግር የለውም። ነገር ግን በ serious በሆነ መልኩ ወይም ደግሞ በጣም ምር በሆነ መልኩ ግን አንቺ እንደ እህቴ ነሽ ብሎ መናገር አይፈቀድም በእስልምና። እንደዚሁም እንደ እናቴ ነሽ ብሎ መናገር አይፈቀድም። ጀዛኩሙላሁ ኸይራ። እንግዲህ እዚሁ ላይ ላቁመው። ሌላ ጥያቄ አልመጣም። ሌሎች ጥያቄዎች ካሉ ሰዓት አይተን በሌላ ጊዜ ኢንሻአላህ እናየዋለን። ለዛሬ ኢንሻአላህ እዚህ ላይ አቆመዋለሁኝ። የልጆች ጉዳይ በጣም ሊታሰብበት ይገባል፣ እናወራበታለን ኢንሻአላህ። ጥያቄዎቻችሁን ሀሳባችሁን እፈልጋቸዋለሁኝ። አንዳንድ ያጋጠማችሁ ነገሮች በጎረቤት በዘመድ በመሳሰሉት ካሉ እነሱን ላኩልኝ ኢንሻአላህ። ለትምህርቱ ማዘጋጃና መጠናከሪያ ይሆነኛል። ወሰሊ ላሁማ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።